ሰላም ተመልካቾች፣ እንደምናላችሁ። Arithmetic mean between two numbers እንመለከታለን። ስለ arithmetic sequence already ብዙ ነገር አይተናል። ስለዚህ mean ከሆነ በሁለቱ term ኦች መካከል የሚኖረው፣ mean ማለት አማካይ ማለት ነው። ለምሳሌ ሁለት ከዛን x ብሎ ስድስት ካለ x ምን ሊሆን ይችላል? አራት ነው ሊሆን የሚችለው ማለት ነው። ስለዚህ አማካይ ቦታ ላይ ያለ ቁጥር መሀል ላይ ቢዘለል ያንን እንዴት ነው ማግኘት የምንችለው? ሁለቱን average መስራት እንችላለን። ለምሳሌ ሁለት ሲደመር ስድስት ሲካፈል ለሁለት ይህን አራት እናገኛለን ማለት ነው። Okay, anyways እኔ the terms of arithmetic sequence that lie between two given terms are called arithmetic mean። በሁለቱ sequence ኦች፣ በአንድ sequence ውስጥ ሆኖ በሁለቱ term ኦች መሀል ያለ term ምን ይባላል? Arithmetic mean ይባላል ማለት ነው። Example አለን። ለምሳሌ given that 1 x 8 is an arithmetic mean, find x። Arithmetic mean ቢሆን አንድ x እና ስምንት arithmetic ከሆነ በአንድ እና በ x መሀል ያለው difference ተመሳሳይ ነው በ x እና በስምንት መካከል ያለው ጋር ማለት ነው። ስለዚህ በዚህ በሁለቱ መካከል ያለው ተመሳሳይ ከሆነ equate ማድረግ እንችላለን። ለምሳሌ x minus one እኩል ይሆናል eight minus x። ስለዚህ x minus one እኩል ይሆናል eight minus x። ስለዚህ በሁለቱ መካከል የሚኖረው ተመሳሳይ ከሆነ ማለት ነው። Okay, anyways, then x minus one ይህንን rearrange ብናደርግ minus x ወደዚህ ቢሻገር two x ይሆናል። Eight minus የነበረው አንድ plus ይሆናል፣ nine ይሆናል ማለት ነው። Over two over two, nine over four, nine over two ይሆናል። ስለዚህ 4.5 ይሆናል ማለት ነው። ሌላኛው example two, the first and six፣ የመጀመሪያውና ስድስተኛው ቢሰጠን arithmetic means are 4 and 29. Find the value of terms 2, 3, 4 and 5. Okay, ስለዚህ በየመሃሉ የሁለተኛ፣ የሶስተኛ፣ አራተኛ እና አምስተኛ term ኦችን ፈልጉ ይላል። ያ ማለት a2, a3, a4, a5 ማለት ነው። Okay, እንዴት ማወቅ እንችላለን? ለምሳሌ difference ኡን መጀመሪያ መለየት አለብን። የመጀመሪያው term already ተሰጥቶናል። a1 a six ለምሳሌ 29 ቢሆን a six is equal to a one plus six minus one, n minus one በሚለው ስድስት ሲቀነስ አንድ አምስት d ይሆናል ማለት። ስለዚህ d ን ማወቅ እንችላለን። d ከታወቀ a two a one ላይ d ን መጨመር ነው። ስለዚህ d ከጨመርን ያ ማለት አምስት ጊዜ አንድ፣ d ያችን አምስት ስለሆነች ዘጠኝ ይሆናል። ዘጠኝ ላይ አሁንም አምስት 14፣ አሁንም አምስት 19፣ አሁንም አምስት 24። ስለዚህ አራቱንም አወቅናቸው ማለት ነው። Okay, so በቀጣይ ደግሞ በሌላ ቪዲዮ እመጣለሁ። Exercise 1.6 አብረን እንሰራለን። እስከዛ በሰላም።